ክብር ስለኛ ሲጨነቁ ለበለዙ ቆዳዎቻቸው፣ ለተሸበሸቡ ፊቶቻቸው እንዲሆን ከዛሬ ጀምሮ ዶክተር አሊ ቢራ እንዳስተማረኝ ከልጅነቴ "Maaltu hadhaan nu baase" እያላችሁ እንተቃቀፍ። Maaltu hadhaan nu baase, maaltu
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።
በጣም በጣም ጎበዝ አባቶች፣ የተከበራችሁ የድሬዳዋ ብቻ ሳይሆን የዓለም የሆናችሁ የሃይማኖት አባቶች፣ ማይክሮፎኑ ይቆረጣል መሰለኝ። የድሬዳዋ ክቡር ከንቲባ አቶ መሐመድ፣ የተከበሩ የባህልና ቱሪዝም ሚኒስትር፣ ሚኒስትር ዴኤታ፣ በጣም እምወድሽና ምናልባትም ልንኮራብሽ ይገባል ብዬ የማምነው እህታችን ፈቲ፣ በጣም ስለጋበዛችሁን አመሰግናለሁኝ። እግዚአብሔር ያክብርልኝ። እኔ እንግዲህ እኔ ድሬዳዋ ትመጫለሽ ስባል 2 ሳምንት በፊት ነው ይሄንን ነገር ያወራነው እና በጣም ስለ ድሬዳዋ ያለን ስሜት የተለየ ነው። ሁላችንም ድሬዳዋ ሲባል ሁሉም ሰው እንኳን ኢትዮጵያዊ ፈረንጅ ሳይቀር የሚኖርባት፣ ሁሉም ሰው ማነህ ሳይባል የሚገባባት ቤት ድሬዳዋ ናት ብዬ ነው ማምነው። እና እኔ የመን፣ አረብ፣ ህንድ፣ ማይክሮፎኑ ብዙ አላዋጣም። እኔ ጮክ ብል ይሻል ይሆን? ይሻላል። ዛፍ ስር እኮ ማይክሮፎን አልነበረም። ለዛ ነው ቀላቅለነው ነው እኮ ያኮረፈው ባህሉ አይደል? እሺ፣ እና ማነህ ምንድነህ ሳይባል፣ ከየት ነው የመጣኸው ሳይባል ሰው የሚገባባት ቤት ድሬዳዋ ነበረች። እና ይሄንን ባህል፣ ይሄንን ትልቅ ስጦታችሁን እንዳትቀሙ ጠብቃችሁ ጠንክራችሁ ጥበቃዎች መሆን ያለባችሁ፣ ዘብ መሆን ያለባችሁ እናንተ ናችሁ ብዬ ነው ማስበው። እኔ በጠዋት ከእንቅልፌ የሚያነቃኝ ረማን አልሐምዱሊላሂ ረቢል ዓለሚን የሚለው የአገራችንን ሁሉ ሰው ከጠዋት ከእንቅልፉ የሚያነቃው መልካም የሙስሊም ምኞት ነው። እኔ ይሄንን ብሎ ከእንቅልፉ የነቃ ሰው፣ ይሄንን ብሎ ከእንቅልፉ የነቃ ሰው ወንድሙን ሊገል ከወጣ ጆሮው እንጂ ልቦናው አልሰማም ማለት ነው። አይኑ እንጂ ልቡ ታውሯል ማለት ነው። ስለዚህ አንዳችን የወንድማችንን አይን አጥፍተን እሱ ደግሞ መጥቶ የኔን አይን ካጠፋው ሁሉም የድሬዳዋ ሰው አይነ ስውር ነው የሚሆነው፣ መሪ ይጠፋል። ስለዚህ እንደናበራለን፣ እንወድቃለን። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ድሬዳዋ ለኢትዮጵያ ሕዝብ ሰላም የምትሰብክ የአፍሪካ ዱባይ እንድትሆን እንፈልጋለን። ድሬዳዋ በስመ አብ እና ቢስሚላሂ በተመሳሳይ ሰዓት እኩል የሚሆኑባት የእምነት ከተማ እንድትሆን እንፈልጋለን። ቁልቢን ይዛችሁ፣ ይሄንን የሚያክል ትልቅ የሙስሊም ባህል ይዛችሁ ይሄን አለመሆን አይቻልም፣ ክልክል ነው። እኔ ዛሬ ስመጣ በቀጥታ ከእርቀ ሰላም ኮሚሽን ስራ ጋር የሚካሄደውን ስራ የምትደግፍ ይቺ እናንተ ያሳደጋችኋት የወለዳችኋት ጡጦና ሴሪፋም ብቻ ሳይሆን ፍቅር እንደ ጡጦ መግባችሁ ያሳደጋችኋት ፈቲያና እነ ዶክተር አሊ ቢራ ሌሎቹ ልጃችሁ ዛሬ ፍቅር ቢጠፋም ትላንት ፍቅር በልተን ነው ያደግነው። እኛ ቤት ፍቅር ነው እንጂ ጸብ አናውቅም። እኛ ቤት ግቡ ነው እንጂ ውጡ የለም ብለው ልጆቻችሁ ምስክር ሆነው አንጥተውናልና እንዳልዋሻችሁ ልጆቻችሁ መስክረውባችኋል። በመጨረሻ መንገር የምፈልገው እኛ ድሬዳዋ እንኳን ለኛ ለኢትዮጵያውያን ለዓለም ትበቃለች ብላችሁ ህንዱን፣ የመኑን፣ አረቡን በነፈቲ በኩል ደግሞ ቤልጂየሞቹን፣ አውሮፓውን ሰብስባችሁ ቤታችሁ አስገብታችኋል። እዚህ entry visa እንጂ exit visa ሊኖር አይገባም። ከድሬዳዋ የሚወጣ ሰው መኖር የለበትም። ይሄንን ዝቅ ብዬ ልለምናችሁ እፈልጋለሁ። ከድሬዳዋ የሚወጣ ማንም ሊኖር አይገባም። ድሬዳዋ ሶማሊያ ስትበጠበጥ የሚጠለሉባት፣ ጅቡቲ ሲነግድ የሚያርፍባት፣ ዱዓ የሚያረግባት፣ አፉ የሚባባልባት ከተማ እንድትሆን እባካችሁ ጡጦ፣ ፎርሙላ፣ ወተት እንትን ላክ እንትን ላክ ሳይሆን እርቅ መግባችሁ ልጆቻችሁን አሳድጉ። እኔ በድጋሜ ትልቅ ስራ ነው ብዬ የማስበው ሰላም ለኩልክሙ ብላችሁ የምትሰብኩ ካህናት ሃይማኖታችን ሃይማኖተኛን ኢስላምን የሚያቅፍ ነው። ነገ የአረፋ በዓል ሙስሊም ወንድሞቻችንና እህቶቻችን የሚያርፉበት፣ እኛ ግን ወገብ ታጥቀን የምናገለግልበት ቀን መሆን አለበት። ሙስሊም እህቶች ወንድሞቻችን ያለንበትን የፍልሰታን ጾም ከቅዳሴ ስንወጣ ባቄላ ይዛችሁ አፋችንን የምንሽርበትን የምትቀቅሉብን ጊዜ መሆን አለበት። እንዲህ ሲሆን አዲስ ዓመት አዲስ የፍቅር ዓመት መግባት እንችላለን። ጸብ፣ መፈናቀል፣ መጠላላት፣ መገዳደል ጠንካሮቹን እናንተን ጀግኖቹን ሳይሆን የኔ ቢጤ ደካማ ሴቶችን ያለ ባል፣ ልጆችን ያለ አባት፣ እህቶችን ያለ ወንድም የሚያስቀር ነውና ስለኛ ስለ ደካሞች ስትሉ ፍቅርና ሰላም ስበኩ፣ ፍቅርና ሰላም ኑሩ። ድሬዳዋ ገዳይ አፈናቃይ የሚከበርባት ከተማ ልትሆን አትችልም። ምክንያቱም የደማችሁ ውህድ ስላልሆነ። ድሬዳዋ አቃፊ፣ ወዳጅ፣ ተቀባይ፣ ሳቂ፣ ቻይ ወጣቶች የሚፈጠሩባት ከተማ እንድትሆን ሁላችንም የበኩላችንን ድርሻ መወጣት አለብን። እኔ በዛሬው ዕለት ማጠናቀቅ የሚፈልገው አንድ እድል ለሰላም ያለችው ይቺ ሴት ወጣት እናት ወይዘሪት ኢትዮጵያ ነበር። አሁን ወይዘሮ ኢትዮጵያ ብሎ እንደዚህ ቆንጆ ምን አይነት ገንፎ ያላበላሸው ቁንጅና እንደሆነ መረዳት ትችላላችሁ። ስለዚህ ማክበር የምፈልገው ክብር ለእናቶቻችን፣ ክብር ለማዲያታቸው፣ ክብር ለእኛ እንጀራ ሲጋግሩ ለሻከሩ እጆቻቸው፣ ክብር ስለኛ ሲጨነቁ እምባ ላነቡ ልሙስሙስ አይኖቻቸው፣ ክብር ስለኛ ሲጨነቁ ለበለዙ ቆዳዎቻቸው፣ ለተሸበሸቡ ፊቶቻቸው እንዲሆን ከዛሬ ጀምሮ ዶክተር አሊ ቢራ እንዳስተማረኝ ከልጅነቴ "Maaltu hadha nu baase" እያላችሁ እንተቃቀፍ። Maaltu hadha nu baase, maaltu hadha nu baase, maaltu hadha nu baase።
መልካም ኢድ አልአድሃ ይሆናል። አመሰግናለሁ።
እንደዚህ ነው የምትሸኟት። በጣም በጣም እናመሰግናለን። አንዳንድ ጊዜ ስሜትን መግለጫ ቃላት ጉልበት ያጣሉ። የትዬ በጣም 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 እናመሰግናለን። ክብረት ይስጥልን። አንዳንድ ጊዜ እድሜ አይሆንም አይደል? ወይ ብዙ መቆየት ወይ ብዙ መማር ወይ ብዙ ማወቅ አይሆንም አንዳንድ ነገሮችን የሚሰጠንና የትዬ የኔ እኮ እያለች አብረን የተማርነው high school ዩኒቨርሲቲ ግን እሷን የመሰለ
ክብር ስለኛ ሲጨነቁ ለበለዙ ቆዳዎቻቸው፣ ለተሸበሸቡ ፊቶቻቸው እንዲሆን ከዛሬ ጀምሮ ዶክተር አሊ ቢራ እንዳስተማረኝ ከልጅነቴ "Maaltu hadha"